ሰላም የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? በሰበር መረጃ ተገናኝተናል። ወደ ቤተሰቦቻችን ይህ ሰበር መረጃ እጅግ በጣም አስገራሚና አስደንጋጭ የሆነ መረጃ ነው የወጣው ማለት ነው። እንግዲህ የአሁኑም መረጃ ፈረንሳይን የተመለከተ ነው። እግዚአብሔር አምላክ እንግዲህ ቁጣውን እንደ ብራዚል በፈረንሳይ ላይ አውርዷል። እጅግ ኃይለኛ የሆነ ዝናብ ፈረንሳይን አፈር እያስበላት ነበረ የቆየው። አጀብ የሚያስብል መርዶ በፈረንሳይ ተከስቷል። ፈረንሳይ ውርደቷን ተከናንባለች። እንግዲህ በፈረንሳይ ድርጊት ቀደም ባለው መክፈቻዋ ማለት ነው በርካቶች ስልካቸውንና ኮምፒውተራቸውን ሲሰብሩ ታይቷል። ምክንያቱም ባደረገችው ጸያፍ ድርጊት እና እግዚአብሔር ላይ mock በማድረጓ እጅግ በርካቶችን ያስቆጣ ተግባር አድርጋለች። ይህም እንግዲህ በነገው ዕለት እንነግራችኋለን ብለን ያሰብነውም ፕሮግራም ወደ ዛሬ አዙረነዋል ማለት ነው። ምክንያቱም ፈረንሳይ የዘራችውን እያጨደች ስለሆነ ውብ የተባለችው ፓሪስም ጨለማ ስለዋጣት የግድ ዛሬ መረጃውን ልናደርሳችሁ ወደናል። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share አብራችሁን ትቆዩ ዘንድ በቤተሰብ ፍቅር ነው የምንጠይቃችሁ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋ ያደርሳችኋለሁ። ወዳችሁና ፈቅዳችሁ ስለምትከተሉን ስለምታበረቱን ከወዲሁ ምስጋናችን ይድረሳችሁ። ሰናይ ቆይታ ይሆንላችሁ። እንግዲህ ፈረንሳይ በፓሪስ በተካሄደው የ2024 ኦሎምፒክ የመክፈቻ መርሃ ግብር ላይ የታየው ድርጊት የክርስትናን ጥላቻ ያሳየና ፍጹም ተቀባይነት የሌለው ኢሞራላዊ ድርጊት ነው ሲሉ በርካቶች የኛ አባቶች መምህራኖች አባ ሄኖክን እና ደግሞ ዲያቆን ሄኖክ ኃይሌን ጨምሮ በርካቶች ይሄንን ድርጊት እያወገዙት ነው ያሉት። በፈረንሳይ ፓሪስ በተካሄደው የ2024 ኦሎምፒክ የመክፈቻ መርሃ ግብር ላይ የታየው ድርጊት የክርስትናን ጥላቻ ያሳየና ፍጹም ተቀባይነት የሌለው ኢሞራላዊ ድርጊት እንደሆነ ሁላችንም አውቀን ይህን ነገር ማውገዝ አለብን። ሁላችንም ድምፅ ልንሆን ይገባል። ክርስትናን በተለያየ ጊዜያት እንግዲህ የሚያጠቁ በጣም በርካታ የሆኑ የዲያብሎስ የግብር ልጆች ይነሳሉ። አሁንም የኦሎምፒክ የመክፈቻ ስነስርዓት ላይ የተደረገው ይህ ድርጊት በመላው ዓለም የሚገኘው የክርስቲያን ማህበረሰብ ስነ ልቦና የጎዳና የሃይማኖትን የመከበር መብት የሚጋፋ ነው። መድኃኒታችን ኢየሱስ ክርስቶስ በወንጌሉ በሁሉም ስለ ስሜ የተጠላችሁ ትሆናላችሁ እንዳለ በማቴዎስ ምዕራፍ 10 ቁጥር 22 ላይ ይህንን ቃል በማሰብ ዓለም በክርስትና ላይ የምታሳየውን ጥላቻ የተሞላ ድርጊት በትዕግስት ልንመለከተው እንዲሁም እስከ መጨረሻ የሚጸና ግን እርሱ ይድናል የሚለውን የተስፋ ቃል በማሰብ ምንም እንኳን ስድቡ፣ መከራው፣ ስደቱ ቢበረታም ጸንተን መቆም ያስፈልገናል። ዓለም አቀፉ ማህበረሰብም እንዲህ ያለውን ያለመቻቻል መገለጫዎችን በማውገዝ በጽናት ሊቆም እንደሚገባ እንዲሁም በፍቅርና በመተሳሰብ ትምህርቶች እየተመራን የመከባበር ባህልን እንድናሳድግ እናሳስባለን ብለዋል። አባ ሄኖክም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ይህንን መረጃ በእንግሊዝኛና በአማርኛ አውጥተውታል ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችንም ድምጿን ከፍ አድርጋ አሰምታለች ማለት እንችላለን። ውድ ቤተሰቦቻችን እንግዲህ አሁን እየተሰማ ያለው በፈረንሳይ ጨለማ እንደዋጣት ነው። እንግዲህ ውቧ ፓሪስም ይህንን የቀለበት ኦሎምፒኳን ያዘጋጀችው የእጇን እያገኘች እንደሆነ መረጃዎች እየወጡ ነው። በጣም በርካታ የሆኑ mainstream ሚዲያውን ጨምሮ በርካታ የሆኑ ሚዲያዎች ይህንን መረጃ የተቀባበሉት ነው። ለፈረንሳይ ይሄ አጋጣሚ በጣም ታሪክ የማይረሳው ውርደት እንደሆነ በርካቶች እየተናገሩ ነው ያሉት። እንግዲህ ቀደም ባለው ብራዚል በእግዚአብሔር ላይ ስትሳለቅ እንዴት በመቅሰፍት እንደቀጣት አይተናል። አሁን ደግሞ በፈረንሳይ ይኸው ነው የተከተለው ማለት ነው። ወደ ቤተሰቦቻችን እጅግ በጣም አሳፋሪ በሆነ እጅግ አዋራጅ በሆነ ነገር ነው የተከሰተችው ማለት ነው። እኛ ደግሞ እንደ ክርስቲያን እንደ ክርስቶስ ተከታይ እንደመሆናችን በጣም የሚያሳዝንና አንገት የሚያስደፋ ነገርን አድርጋለች ፈረንሳይ ማለት ነው። ይህንን ግን ይኸው እግዚአብሔር አምላክ እንደቀጣት ነው እኔ በግሌ የሚሰማኝ ማለት ነው። ወደ ቤተሰቦቻችን ዲያቆን ሄኖክ ኃይሌም ይህንን በተመለከተ ቀደም ብሎ በመክፈቻው የነበረውን ጉዳይ አስመልክቶ የቀሰፈኝ ጥሪ አቅርባለች ፓሪስ በኦሎምፒክ መክፈቻ ላይ ብሎ ይህንን መረጃ አውጥቶ ነበረ። በእርግጥ ይህ የኦሎምፒክ መክፈቻ ትዕይንት ሳይሆን የ LGBTQ ክብረ በዓል ሊባል የሚችል ምስቅልቅል ያለ ትዕይንት ነበረ። እንደ ጠላት ያዩትን ክርስትና ለማቃለል ከጸሎተ ሐሙስ እስከ ራእየ ዮሐንስ አምባ ላይ ፈረስ በአጸያፊ መንገድና በሚያስጠላ የሜካፕ ዝብርቅርቅ የዚህ ትርኢት መላገጫ ሆነው አምሽተዋል። ብዙ የስነ ጽሁፍ፣ የኪነ ጥበብና የስነ ጥበብ ሰዎች መፍለቂያነቷ በሚነገርላት ፓሪስ የሚታይ ጥበብ ጠፍቶ ለዓይን የሚቀፍ ዝብርቅርቅ መታየቱ ብዙሃንን አሳዝኗል። የሚያደርጉትን አያውቁምና ይቅር በላቸው ያሰኛል ያለ ይቀጥላል የዲያቆን ሄኖክ ኃይሌ ጽሁፍ። የ2016 ላይ አየርላንድ tunnel ምርቃት ላይ ተመሳሳይ ጸረ ክርስትና ትርኢት በማሳየቱ መከፈቱ ይታወሳል። ይህ ድፍረትና ጥላቻ ክርስትና ላይ ብቻ መሆኑ ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ የሚለውን የመድኃኔ ዓለም ክርስቶስ ቃል ያስታውሰናል። በአሜሪካ የሚገኙ የኮፕቲክ Church ሊቃነ ጳጳሳት ተቃውሞውን አስጀምረውታል። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ጽሕፈት ቤትና የሀዲያና ስልጤ ሀገረ ስብከት ሊቀ ጳጳስ ጽሕፈት ቤት ማምሻውንም መግለጫ አውጥተው ነበረ። ክርስቲያን ነኝ የሚል ሁሉ ስለዚህ ድፍረት በሚችለው ተቃውሞውን ማሰማት አለበት። በዓለም አቀፍ ሕግ በየትኛውም እምነት ላይ ይህ ሊደረግ መብት አይደለም። በዓለም አቀፍ መድረኮች ክርስትናችን ከፍ ብሎ ሲታይ ደስ የሚለንን ያህል በእንዲህ ያሉ ጸያፍና አስነዋሪ ድርጊቶችም እንደምንቆስል በይፋ መናገር ይገባናል። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህ ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ኤፌሶን ምዕራፍ 6 ቁጥር 12 እንደሚለው በሚል እንግዲህ ይህንን መረጃ ዲያቆን ሄኖክ ኃይሌ በጣም በቁጭት ተንገብግቦ ነው ይህንን መረጃ ያጋራን ማለት ነው። ውድ ቤተሰቦቻችን እንግዲህ ይሄ በጣም አጸያፊና አስነዋሪ ነገር ምን ነው አትሌቶቻችን ባልሄዱ የሚያሰኝ ደረጃ ላይ እንድንደርስ አድርጎናል ማለት ነው። በጣም የተነወረ፣ በጣም የወረደ፣ ከማንነታቸው የወጣ፣ ከሰው ክብር የወጣ ነገር ሲያደርጉ ታይተዋል ማለት ነው። ፈረንሳውያን እንግዲህ ታስታውሱ ከሆነ በኮረና ሰሞን ፈረንሳይ ምን እንደሆነች ታስታውሳላችሁ። እግዚአብሔር አምላክ እንግዲህ ምሕረት እንዲሰጣቸው ነው እኛ የምንለምነው ማለት ነው። ዛሬ ላይ እግዚአብሔርን ለማዋረድ የሄዱበት መንገድ ለነሱ ወዮላቸው። የእግዚአብሔርን ክብር ማንም መንካት አይችልም። ስለዚህ አሁን እንግዲህ ኃይለኛ ዝናብ ጥሎ ፈረንሳይ ያች ውብ የተባለች ከተማ በጨለማ በድቅድቅ ጨለማ ተውጣለች። ስለዚህ ይሄ ጅማሬው ነው ማለት ነው። ይቀጥላል መቅሰፍቱ። እግዚአብሔር በክብሩ ለሚመጡበት የሚደራደር አምላክ አይደለምና ለነሱ ወዮላቸው። ውድ ቤተሰቦቻችን በጣም እዚህ ነገር ላይ like ና share እያደረጋችሁ የራሳችሁንም ሀሳብ እየሰጣችሁ ይህን ነገር በጽኑ ልንቃወመው ይገባል ማለት ነው። ይህንን የተነወረ ተግባር ጌታችንን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው። ይህንን ነውር እና የዘግናኝ ነገርን ያደረገችው ፈረንሳይ እንግዲህ አሁን የቅጣቷን መጀመሪያ በደንብ የዘራችውንም እያጨደች እንዳለች መረጃዎች ያሳያሉ። ይሄ ታላቅ ውርደት ነው። እንግዲህ ቀደም ባለውም የባቡር ሀዲዷ ነዶ በጣም በርካታ የሆነ ድንጋጤን የፈጠረባትና እንዲሁም መስተጓጎልን የፈጠረባት እንደሆነ ነው ያየነው። በመላው ዓለም ያሉ ኦርቶዶክሳውያን እንግዲህ ቤተክርስቲያናቸውን እየወከሉ ይሄ በክርስቶስ ስም mock ያደረጉትን በፈረንሳይ ላይ የተደረገውን ጸያፍና ነውር እያወገዙ ይገኛሉ። ውድ ቤተሰቦቻችን የኮፕቲክ እንግዲህ ቤተክርስቲያንንም የቀደማት የለም። ውድ ቤተሰቦቻችን ሁላችንም ስለዚህ ኃጢአትና ነውር፣ ስለዚህ መተላለፍ፣ ስለዚህ ኑፋቄ እኛ ክርስቲያን የሆንን በክርስቶስ ክርስቲያን የተሰኘን ባለማተቦች ደግሞ ይህንን ድምፅ ከፍ አድርገን ማሰማት አለብን። ከነሱ ውርደት ይልቅ የእግዚአብሔር ክብር ይበልጣልና እነዚህን ሰዎች መፋለም እንዳለብን ነው ለእኔ የሚሰማኝ። ይኸው ዓለም ላይ ምን እየተከሰተ እንደሆነ እያያችሁ ነው። ይሄ ቅጣት ይሄ መቅሰፍት ደግሞ አልበቃ ብሎን እንግዲህ አሁን ሌላ መተላለፍ ላይ ሌላ ኑፋቄ ላይ ገብተዋል ማለት ነው። ውድ ቤተሰቦቻችን ይሄ በርካቶችን በመላው ዓለም ያለ በሚገርም ሁኔታ እምነት የለሽ የሆኑ ሰዎችን እንኳን አስቆጥቷል ይሄ ነገር ማለት ነው። እንዴት የሰውን እምነት በዚህ ልክ ይተላለፋሉ? እንዴት ክርስቶስ ላይ mock ያደርጋሉ? እግዚአብሔር አምላክ አብዝቶ የሚጸየፈውን ኃጢአትን በክርስቶስ በመጨረሻው እራት አስመስለው ከዚህ እብድ ከሆነ ሕሊናውን ካጣ ከሊዮናርዶ ዳቪንቺ ምስል በመነሳት እንግዲህ በርካታ የሆነ ይሄ ወንጀል ልንለው እንችላለን። ይሄ በወንጀል ሊጠየቁ ይገባል። እነዚህ ነውረኞች ላደረጉት ነገር እንግዲህ የከበደ ቅጣት ፈረንሳይ እያስተናገደች እንደሆነ መረጃዎች ያሳያሉ ማለት ነው። እግዚአብሔር ሲቆጣ ብትር አይቆርጥም ይላሉ አባቶቻችን። እንግዲህ ፈረንሳይ ተገቢውን የሆነ ቅጣት እንደምታገኝ ከእግዚአብሔር ምላሽ እንደሚኖራት እኛም ተስፋ እናደርጋለን ውድ ቤተሰቦቻችን። ምክንያቱም የሰው ልጅ በዚህ ልክ ከወረደና በዚህ ልክ ሞራሉን ካጣ እንግዲህ የሚገባውን መቅሰፍት ደግሞ ለመስጠት እግዚአብሔር የሚከለክለው ወይ ደግሞ የሚይዘው ምንም አይነት ኃይል እንደሌለ እያየን ነው ማለት ነው። እንግዲህ በብራዚልም ታስታውሳላችሁ እንደዛ ኩዳዴ መቀበያ ቀበላኛ በምንለው እነሱ እንዴት እያደረጉ እግዚአብሔር ላይ mock ሲያደርጉ እንደነበረ ኮተታቸውን እንኳን ሰብስበው ከጎዳና ላይ ሳይገቡ ነበረ ሰማይ ተከፍቶ ያ ሁሉ ውርጅብኝ ወርዶ ዓለም አይቶ ማያውቀውን በታሪክ የማይረሳ ጠባሳ ያሳለፉት ማለት ነው። ግን ዞሮ ዞሮ ከብራዚል አልተማረችም ፈረንሳይ። እንደውም ኃጢአቷን አሻሽላ ነው ብቅ ያለችው ማለት ነው። እግዚአብሔር አምላክን እንኳን ልንዘባበትበት እኛ በጭራሽ በአእምሯችን ራሱ ስለሱ ማሰብ የምንችለው አይደለም። ስለ ቅድስናው በቅዱሳኑ በኩል መንፈስ ቅዱስ ስለ እግዚአብሔር የገለጣቸው እውነቶች እንዳሉ ነው እንጂ የምንረዳው። ገላጩን ካመንን የተገለጠውን ደግሞ ማመን ግድ ይለናል። የተገለጠውን ካመንን ደግሞ በተገለጠው መደገፍ ግዴታ እንጂ አማራጭ አይደለም ለእኛ ለክርስቲያኖች። በተገለጠው ክርስቶስ ስንደገፍ ደግሞ የተገለጠው ያንን ሁሉ መሆን እንጀምራለን። ስለዚህ በክርስቶስ ክርስቲያን የተሰኘን ሰዎች ሁሉ ይህን ነገር ልንቃወም ይገባል። የተገለጠው ያለንን መሆን ስንጀምር ነው ለእግዚአብሔር ክብር በጨለማው ላይ የሚያበሩ ብርሃኖች እንሆናለን ማለት ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ እንደተገለጸው ማለት ነው። በቃሉ የተገለጸውን የእግዚአብሔርን ባህሪ ጠንቅቆ ማወቅ፣ በዛም እውነት ላይ እምነታችንን መሰረት ከመሰረታዊም የመታዘዝ ፍሬው ባሻገር በእርሱ ላይ መታመናችን ምን ያህል ምክንያታዊና ተገቢ እንደሆነ ቁልጭ አድርጎ ያሳየናል ታላቁ መጽሐፍ ቅዱሳችን። ስለዚህ በመጽሐፍ ቅዱስ የተገለጠውን የእግዚአብሔርን ባህሪ በአመክንዮአዊ ሚዛን ላይ ስናስቀምጥ ደግሞ እርሱን አለማመን ኢ ምክንያታዊ፣ በእርሱ ላይ መታመን ደግሞ ምክንያታዊ ሆኖ እናገኘዋለን። ስለዚህ እኛ በክርስቶስ እንታመናለን። እርሱን ለመቃወም ወይም ደግሞ ታቅበን ለመኖር ምንም አይነት አሳማኝ ምክንያት የለም። ነገር ግን ዓለም በዚህ እርኩሰት ላይ ተጠምቃ ነው ያለችው። ኢ አማናውያኖች የዲያብሎስ የግብር ልጆች እንግዲህ ይህንን የወደቀ የአጋንንት ስራ እየሰሩ ነው ያሉት። የወደቀ ወይ ደግሞ የተበላሸ አሮጌ የሰው ተፈጥሮ ሁልጊዜ በእግዚአብሔር ላይ እንደሚያምጽ እሙን ነው። እግዚአብሔርን የማናምንበት ዋና ምክንያት እርሱ እንደኛ አይነት ባህሪ ያለው ስለሚመስለን ነው። እንደዚህ በርኩሰት የሰው ልጆች የተዘፈቁት ማለት ነው። እርሱ እንደኛ አይነት ባህሪ ቢኖረው እርሱ አለማመናችን ምክንያታዊ ይሆን ነበረ። ነገር ግን እግዚአብሔር የሰው ባህሪ የለውም። ነገር ግን እርሱ እንደኛ አይነት ባህሪ የለውም፣ መቼም አይኖረውምም። ሐሰትን ይናገር ዘንድ ይጸጸትም ዘንድ ይዋሽና ይበድል ዘንድ እግዚአብሔር ሰው አይደለምና እርሱ አምላክ ነው። ስራውም ፍጹም ነው፣ መንገዱም ሁሉ የቀና ነው። የታመነ አምላክ ክፋት የሌለበት እርሱ እውነተኛ ቅን ነው ይላል ዘዳግም ምዕራፍ 32 ከቁጥር 3 እስከ 4 ላይ። በእውነት እግዚአብሔር ክፉ አይሰራም፣ ሁሉን የሚችል አምላክ ፍርድን ጠማማ አያደርግም ይላል ኢዮብ ምዕራፍ 34 ቁጥር 12 ላይ። እግዚአብሔር ከቶ ሊዋሽ አይችልም። ዕብራውያን ምዕራፍ 6 ቁጥር 18 ላይ። እግዚአብሔር ለእኛ ያለው ፍቅርን አውቀናል አምነንማል። እግዚአብሔር ደግሞ ፍቅር ነው። ውድ ቤተሰቦቻችን በአንደኛ ዮሐንስ ምዕራፍ 4 ቁጥር 16 ላይ እንደተገለጠው እኔ እግዚአብሔር አልለወጥም ይላል ሚልኪያስ ምዕራፍ 3 ቁጥር 6 ላይ። እንግዲህ ከላይ የቀረቡትንም የእግዚአብሔር ባህሪያትን አንብበን ተገንዝበን እግዚአብሔርን በሕይወታችን ላይ ያለውን ዓላማ መልካምነት መጠርጠርም ሆነ አለማመን ሚዛናዊ ሆነ ፍትሃዊ ሊሆን አይችልም። እነዚህ ሰዎች ሚዛናዊም ፍትሃዊም አይደሉም። እግዚአብሔር ይቅር ይበላቸው። እንግዲህ እነዚህን የክርስቶስ ባህሪያቶችን ተረድቶ እግዚአብሔር ሆይ ለምን ተውከኝ? ለምን በእኔ ላይ ክፉ አደረክብኝ? ለምን ከአቅሜ በላይ ሸክም ታሸክመኛለህ? ይህ ሁሉ መከራና ጭንቀት ለምን አደረስክብኝ? ለምን ርቀህ ቆምክ? በመከራዬ ጊዜ ለምን ትሰወርብኛለህ? እኔን ከማዳንና ከጩኸቴ ስለምን ትርቃለህ? ጠላቶቼ ሲያስጨንቁኝ ለምን ዝም ብለህ ታያለህ? አባት ሆይ ለምን ከልመናዬ ፊትህን ትሰውራለህ? መከራዬስ ችግሬስ ለምን ትረሳለህ? አቤቱ ለምን ጣልከኝ? አባት ሆይ ከመንገድህ ለምን አሳትከኝ? እንዳልፈራህም ልቤም ለምን አጸናህብኝ? በደልን ስለሚያደርጉ ሁሉ ስለምን ደህንነትን ታደርጋለህ ብሎ ማጉረምረም ከእግዚአብሔር ባህሪ አንጻር ምክንያታዊ ሊሆን አይችልም። ውድ ቤተሰቦቻችን ማንም እግዚአብሔር ላይ ማጉረምረም አይችልም። አጉረምርሞ ምክንያታዊ ነኝ ሊል አይችልም። እግዚአብሔር አምላክ እንከን የሌለበት ፍጹም አምላክ ነው። መንገዱም ሁሉ የቀና ነው። ጠማማነትን በእርሱ ዘንድ የለም። የታመነ አምላክ ክፋት የሌለበት እውነተኛ ቅን ነው። እግዚአብሔር ፍርድን ጠማማ የሚያደርግም አምላክ የለንም። ስለዚህ ውድ ቤተሰቦቻችን በጣም ስሜታዊ የሚያደርግ ነገር ነው በዚህ በፈረንሳይ ከመክፈቻው ጀምሮ እየተደረገ ያለው ነገር ማለት ነው። እና አሁን እግዚአብሔር አምላክ እንግዲህ ቅጣቱን ጀምሯል። ከዚህም የባሰ የከፋ ነገር እግዚአብሔር አምላክ ሊያመጣባቸው ይችላል በንስሐ ካልተመለሱና ወደ እግዚአብሔር ካላለቀሱ። አይታችኋል። በኮሮና ጊዜ ዓለም እንዴት እንደ ሳር እንደታጨደ አይታችኋል። ከ plane ላይ ራሱ ተሆኖ ጸበል ሲረጭ እንደነበረ በዛ በጭንቅ ጊዜ ድፍን ዓለም በአራቱ ማዕዘን ያለ ዓለም ክፍላት በሙሉ እግዚኦ እያለ ነበር፣ ይቅር በለን እያለ ነበረ ማለት ነው። እግዚአብሔር አንድን መቅሰፍት ሲያወርድ ማንም ሊቋቋመው አይችልም። የትኛውም ሳይንስ፣ የትኛውም እውቀት፣ የትኛውም ቴክኖሎጂ የእግዚአብሔርን መቅሰፍት ማዳን አይችልም። አሁንም ፈረንሳይ እንደ ገናናነቷ ብትሆን ኖሮና በቴክኖሎጂዋ እንደፈለገች እግዚአብሔር ላይ mock እንደምታደርግ ለምን ታዲያ ያጠለቀችው ወይ ደግሞ ያጠመቃት ዲያብሎስ ታዲያ ለምን አላተረፋትም ማለት ነው? እንደተብለጨለጨች ትጨርስ ነበረ ፕሮግራሟን እና ገና ከመክፈቻው ጀምሮ ነው የጀመረችው። አደጋም እየደረሰባት ያለው ከመክፈቻው ጀምሮ ነው። ፓሪስ እንግዲህ እየታመሰች ያለችው ማለት ነው። ወደ ቤተሰቦቻችን እንግዲህ ሐማስም በደም አበላ አጥባት አለው ብሏል። ፓሪስን በጭራሽ ይሄንን የቀለበት ኦሎምፒክሽን አትጨርሽም ብሎ እየዛተ እንደሆነ ነው እንግዲህ በርካታ መረጃዎች እያሳዩ ያሉት ማለት ነው። እግዚአብሔር አምላክ ለሁላችንም ምሕረት ያውርድልን፣ የበደሉትንም ኃጢአታቸውን ይቅር ይበላቸው። መላው ዓለም በዚህ በፈረንሳይ ድርጊት በጣም ተቆጥቷል። በተለይ ደግሞ ኦርቶዶክሳውያን እጅግ በጣም ተቆጥተዋል። የክርስትና እምነት ተከታዮች ናቸው፣ በክርስቶስ ክርስቲያን የተሰኙ ናቸው። እንግዲህ ኦርቶዶክሳውያን በመላው ዓለም ከፍተኛ የሆነ ንቅናቄ ተፈጥሯል እና ሁሉም እያወገዙ ነው ያሉት ቤተክርስቲያኖቻቸውን ምዕመናኖቻቸውን ወክለው ማለት ነው። ውድ ቤተሰቦቻችን፣ ሁላችንም ባሉት platform ኦች ሁሉ ይሄንን የፈረንሳይን የዲያብሎስ ግብር የሆነውን እንቅስቃሴዋን ልንቃወምና እንዲሁም ልናወግዝ ይገባል እንላለን። ውድ ቤተሰቦቻችን፣ በዚህ መረጃ ላይ ያላችሁን ሀሳብ አስተያየት አጋሩን። Like ና share ብታደረጉት ለብዙ ሰዎች ይደርሳል። በቀጣይ መረጃ እስከምንገናኝ ቸር ቆዩን።